በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ወንድሞችና እህቶች በተወደደ ሰላምታ እንደምን አላችሁ? መመስገን የባህሪ ገንዘቡ የሆነ የቅዱሳን አባቶቻችን አምላክ የእኛም አምላካችን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ምስጢር ገላጭ አንደበት ከፋች እናታችን አማላጃችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደ አንድ ቃል የምንነጋገርበትን እንደ አንድ ሀሳብ የምንመክርበትን ረቂቁን መንፈስ ቅዱስ በእናትነቷ በአማላጅነቷ ለሁላችንም ታሰጠን። እንደ እግዚአብሔር አምላካችን ፈቃድ በዚህ የትምህርት ክፍለ ጊዜ የምንነጋገርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተጻፈው ኃይለ ቃል ነው። ከእኔ ተማሩ በሚል መነሻ እንነጋገራለን። የትምህርቱ መሰረታዊ ዓላማ ከአምላካችን ከልዑል እግዚአብሔር የተማሩ ፍጹም እውቀት እንደሚያገኙና ባገኙት ትምህርት በተመሰለው ምሳሌ በተነገረው ጥበብ ራሳቸውን አይተው ራሳቸውን ቃኝተው ተግባርን መሰረት ያደረገ እውቀት፣ ሕይወትን መሰረት ያደረገ ማንነት፣ መንግስተ ሰማያትን ታሳቢ ያደረገ መሻት ኖሯቸው ዋጋ ያገኙ ዘንድ ለማጠየቅ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በተዋሂዶ ከብሮ 12ቱን ሐዋርያት 72ቱን አርድእትና 36ቱ ቅዱሳን አንስትን ሰብስቦ አንድ ቤተሰብ ካደረገ በኋላ በመዋዕለ ስብከቱ ሲያስተምር እንዲህ አለ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ በማለት አስተምሯቸዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ቤተሰብ ያደረገው ህብረት ነገር ግን በቁጥር 120 አባላት ያሉት ነው። ክርስትና ማለት በጌታችን በኢየሱስ ክርስቶስ አንድ መሆን ነው። በተለያየ ቃል አንድ ሐሳብ እናወራለን። በተለያየ ሐሳብ አንድ በጎ ስራ እንሰራለን። በአንዲት ቤተ ክርስቲያን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን እንኖራለን። ቤተ ክርስቲያንን የሚያስደስታት ክርስትናችንን ክርስትና የሚያደርገው ብዙዎች ስንሆን ነገር ግን አንድ መሆን ሲቻለን ነው። በክርስቲያን ዘንድ የሐሳብ ጥል የለም። በክርስቲያን ዘንድ የምኞት ጥል የለም። በክርስቲያን ዘንድ ዓለማዊነት ሊኖር አይገባውም። የተጠራ ነው ለአንዲት ዘለዓለማዊት ሕይወት ለመንግስተ ሰማያት እንድንበቃ ነው። አምላካችን አንድ ነው። ቅድስት ቤተ ክርስቲያናችን አንዲት ናት። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያምም አንዲት ናት። ስለዚህ ለኛ የተሰጠን ስጦታ ለኛ የተሰጠን ጥበብ ምንታዊነት የሌለው ነገር ግን በአንድ ሐሳብ የሚከወን፣ በአንድ ሐሳብ የሚተገበር፣ በአንድ ሐሳብ የሚሰራ ነው። ስለዚህ ቅድስት ቤተ ክርስቲያናችን አንዲት ናት ስንል እኛም አንድ መሆን ስላለብን ነው። ይህንን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 120ውን ቤተሰብ አንድ አድርጎ እንዳስገኛቸው ወይም እንዳስነሳቸው እናነባለን። ይህንን ቃል ብዙዎች ሰምተውታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ ማለቱ በጻማ ኦሪት በጻማ ኃጢአት የደከማችሁ የኦሪትን ሕግ ለመጠበቅ ደፋ ቀና ስትሉ የነበራችሁ፣ በበደልና በሐሳር የተዳከማችሁ፣ ከገሃነም ፍርድ ትርቁበት ከኃጢአት ትለዩበት ዘንድ ሕገ ወንጌልን የምሰጣችሁ ነኝና ወደ እኔ ቅረቡ ማለት ነው። እግዚአብሔር ማሳረፉን ያውቅበታል። እግዚአብሔር መታደጉን ያውቅበታል። እግዚአብሔር በየምክንያቱ ይቅር ማለቱን መማሩን ያውቅበታል። የደከመውን የሚያበረታ እግዚአብሔር ነው። የወደቀውን የሚጎበኝ እግዚአብሔር ነው። የተረሳውን የሚያስታውስ እግዚአብሔር ነው። በኃጢአት መኖር፣ ኃጢአትን መስራት ዘወትር የጉልበትን ጥንካሬ ለዲያብሎስ መገበር ነው። ሌላ ትርጉም የለውም። እስከ መቼ ነው ኃጢአት እየተጫወተብን የምንኖረው? እስከ መቼ ነው በደል እያደቀቀን የምንኖረው? እስከ መቼ ነው በኃጢአታችን የተነሳ የቆዳችን ቀለም የሚቀያየረው? እስከ መቼ ነው በኃጢአት የተነሳ ልባችን ለሁለት የሚከፈለው? እንዴት እግዚአብሔር በፈጠረው ሰውነት ኃጢአት ይነግስበታል? እንዴት አምላካችን መድኃኒታችን ልዑል እግዚአብሔር ሊቀመጥበት የክብር ዙፋኑ ሊዘረጋበት በሚገባው ልባችን ላይ ዲያብሎስ ከነግብሮቹ ከነሰራዊቱ እንዴት ያርፍበታል? ለዚህ ነው ዘወትር በኃጢአት ስለምንኖር፣ ስለምንድከም፣ ስለምንዝል እግዚአብሔር አምላካችን ደግሞ ከድቀታችን ሊያነሳን ከውድቀታችን ሊታደገን ስለመጣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አባቶቻችን ነቢያት ሕገ ወንጌልን እየሰበኩ፣ አባቶቻችን ነቢያት ሕገ ኦሪትን እየሰበኩ ይወርዳል ይወለዳል እያሉ በተስፋ እያጸኑ ተስፋ እያስታጠቁ ብዙ ዘመናት ሰብከዋል። ተከታዮቻቸውም ተቀብለዋቸዋል። የእንስሳት ደም እያፈሰሱ ስብ እያጤሱ ዓይን ያጠፋ ዓይኑ እየጠፋ እጅ የቆረጠ እጁ እየተቆረጠ እንዲህ አይነት ካሳ እየከፈሉ ለ5500 ዘመናት ኖረዋል። በዚህ ዘመን ቢኖሩም አንደኛቸውም እንኳን ገነት በመዘጋቷ ምክንያት ወደ ገነት ገብቶ ለማረፍ የተፈቀደላቸው ማንም አልነበሩ። ስለዚህ ያቺ ገነት ዳግመኛ እስክትከፈት መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ነገረ ድህነትን ፈጽሞ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ይህንን ዓለም እስኪታደገው ድረስ መጠበቅ ግድ ነበራቸው። ለ5500 ዘመን ያክል በጨለማ የነበረ ሕዝብ ያረፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በተዋሕዶ ከብሮ ፍጹም ሰው ፍጹም አምላክ ሆኖ የራቁትን አቅርቦ የተበተኑትን ሰብስቦ ሕገ ወንጌልን አስተምሮ ሰብኮ ለዚህ ዓለም ብርሃን ሆኖ የሰጠንን እረፍት ማስታወስ ያስፈልጋል። ለዚህ ነው ጌታችን አምላካችን መድኃኒታችን ክርስቶስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ማለቱ። ቀንበሬን ተሸከሙ ማለት ሕጌን ያዙ፣ ሕጌን ጠብቁ ሲል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕግ በዚህ ቀንበር ተመስላለች። ቀንበር አንድ ነው። አራት ቀዳዳዎች አሉት። በአራቱ ቀዳዳዎቹ አራት እንጨቶች ይገቡና ሁለት ማነቆ ይሰራባቸዋል። በአንድ ቀንበር ላይ አራት ቀዳዳዎች እንደሚገኙባት ሁሉ አንዱ ጌታ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ያስተማረውን ትምህርት አራቱ ወንጌላውያን የጻፉትን ሕገ ወንጌልን ለማጠየቅ ነው። ቀንበሬን ተሸከሙ ማለት ሕገ ወንጌልን ያዙ። በሬ ቀንበር ሰለቸኝ አይልም። እኛም የማታደክም፣ የማትቆረቁር፣ ካሳ የማትፈልግ፣ ቀኝህን ቢመታ ግራህን ስጥ የምትል፣ ገንዘብህን ለወሰደ መጎናጸፊያን ደርብለት ለምትል፣ እንኳን የበደልከውን የበደለህን ሰው ይቅር በል የምትል፣ የምትስማማ፣ የምትመች ልዝብ ቀንበር የተባለች ሕገ ወንጌልን እንደሰጠን ለማጠየቅ ነው። ሸክሜ ቀላል ነው ማለቱ ሕጌ ወንጌል የሰጠኋችሁ የወንጌል ሕግ ደግ ናት። ምነው ወንጌልን ደግ አላት? የኦሪት ሕግ ክፉ ነበረችን ቢሉ የኦሪት ሕግ ዓይን ላጠፋ ዓይን፣ ጥርስ ላወለቀ ጥርስ የምታስከፍል ነበረች። የወንጌል ሕግ ግን ተውለት፣ ይቅር በለው፣ ማረው፣ ቸርነት አድርግለት የምትል በመሆኗ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ያስተማረው ኦሪት ፈጽማችሁ ሰርታችሁ ጽደቁ ትላለች። ወንጌል ግን በክርስቶስ ፈጻሚነት የተሰጠች አምናችሁ ተጠምቃችሁ ስጋውን በልታችሁ ደሙን ጠጥታችሁ ጽደቁ የምትል ሕግ መሆኗን ለማጠየቅ ነው። ሕገ ወንጌል ምናልባት ትእዛዟ ቀላል ይመስል ይሆናል። ሲሰሯት ግን ትከብዳለች። መክበዷም ሌላ ነገር የምትጠይቅ ሆና አይደለም። ከስሜት ታግሶ ከፈቃድ ከፍሎ ሁሉን ነገር ለእግዚአብሔር ለመተው ተስማምቶ የሚሰራ ልብን ግን ትፈልጋለች። ለምሳሌ አንድ ሰው ተነስቶ ጓደኛውን በጥፊ ቢመታው በጥፊ በመመታቱ ምክንያት ስሜቱን ንዴቱን አጠናክሮ አጸፋውን ለመመለስ ከመንደርደር ይልቅ ታግሶ ማሳለፍን፣ ችሎ መቆየትን፣ በደልን መተውን ትሻለች። ብዙዎቻችን ይሄንን አናደርግ። ያላደረግንበት ምክንያት ቢጠና ጀርባው ስሜታችን እንደ ልጓም አልባ ፈረስ በመሆኑ ምክንያት ነው። እንዴት ያዋርደኛል ስለምንል ነው። እንዴት ይንቀኛል ስለምንል ነው። እንዴት ዝቅ ያደርገኛል ስለምንል ነው። ዝቅ በማለት የምናገኘውን ከፍታ፣ በማሳለፍ የምናሳልፈውን መከራ የምናገኘውን በረከት፣ ራሳችንን በትህትና ዝቅ በማድረግ ውስጥ የምናገኘውን ከፍ ከፍ ማለት ማስታወስ ስለማንችል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ትምህርት ትህትና የሞላበት ሕይወት፣ ፍቅር የነገሰው ኅብረት፣ ሰላም የሰፈነበት አንድነት እንዲኖረን ነው። ለዚህ ነው እኔ ትሁት ነኝ አለ። ትህትና ማለት ራስን ዝቅ ማድረግ ነው። ሌላው ሰው እንዲጠቀም መፈለግ ነው። ከራሳችን ይልቅ የወንድሞቻችንን ምኞት ማሳካት መፈለግ ነው። ትህትና በሰው ዘንድ እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ ከሚል ስሜት ተከልክሎ እያወቁ እንዳላወቁ መሆንን፣ እየቻሉ እንደማይችሉ መሆንን፣ ዝቅ እያሉ መክበርን፣ እያነሱ መግዘፍን የሚያጠይቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ትሁት ነኝ ማለቱ ራሱን ዝቅ አድርጎ ራሱን በትህትና አዋርዶ መምጣቱን ለማጠየቅ ነው። ደመና ጠቅሶ፣ ጠላት ገድሎ፣ ባህር ከፍሎ፣ መና ከሰማይ አውርዶ ሕዝቡን የታደገ አምላክ፣ ሁሉን ማድረግ የሚቻለው የምሕረትና የይቅርታ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ መዓቱን አርቆ ምሕረቱን አቅርቦ ቸርነቱን አብዝቶ ቁጣውን ከልሎ ይህንን ዓለም የታደገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትሁት በመሆኑ ምክንያት ነው። ሰማይ መቀመጫው ምድር መረገጫው እንደሆኑ በቅዱስ መጽሐፍ ተጽፏል። ዓለማትን በታላቅ በድንቅ ስራ የፈጠረ ጌታ እንደሆነ መጽሐፍ ቅዱስ ይናገራል። እኩሉን በቃሉ ተናግሮ እኩሉን በአርምሞ በጸጥታ ሆኖ የተረፈውን በግብር ፈጥሮ አምላካችን መድኃኒታችን ኢየሱስ ክርስቶስ ድንቅ ፍጥረታትን ፈጥሯል። ሰማይን ያህል ድንኳን ሲዘረጋ ዋልታ ማቆም ሳያስፈልገው፣ ምሰሶ ማቆም ሳያስፈልገው ነው።
ምድርን ያህል ግዙፍ ፍጥረት ሲፈጥር መሰረት መረብረብ ሳያስፈልገው፣ መሰረት መደልደል ሳያስፈልገው ነው። የእግዚአብሔር መንፈስ የሰፈፈበትን ውሃ ለሶስት ከፍሎ አንዱን ምድር ሲመሰርትበት፣ ሁለተኛውን በምድር ገጽ ላይ ሲያጸናው፣ ሶስተኛውን ከጠፈር በላይ ሲሰቅለው የእግዚአብሔር ድንቅ ጥበቡ፣ የእግዚአብሔር ሁሉን ቻይነቱ በዚህ ይታወቃል። ይህንን ያደረገ አምላክ በታላቅ ትሕትና ራሱን ዝቅ አድርጎ ወደዚህ ምድር የመጣበት፣ ያስተማረበት፣ የሰው ልጅ ያዳነበት ስራ ግን ይገርማል። ለዚህ ነው ሊቃውንተ ቤተ ክርስቲያን አምላካችን ልዑል እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል በማለት ያስተማረው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያገለግል በነበረበት ጊዜ፣ ይህንን ዓለም እያስተማረ በነበረበት ጊዜ ከእርሱ የተማሩ፣ ጥበቡን ሰምተው ጥበበኞች የሆኑ፣ እውቀቱን ተምረው በእውቀት የተናገሩ ብዙ ሰዎች አሉ። እስኪ አንድ ምሳሌ እናንሳ። በዚህ በማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ የአንዲትን ሴት ታሪክ እናነባለን። ይህቺ ሴት ከነዓናዊት ሴት ናት። ስሟ በግልጽ አልተጻፈም። ማንነቷ ግን በሀገሯ ይታወቃል። ከነዓናዊት ሴት ይላታል። ትምህርታችንን ግልጽ ለማድረግ ይህቺ ከነዓናዊት የተባለች ሴት ማናት? ለምን ከነዓናዊት ተባለች? የሚለውን ማየት ለትምህርታችን ይጠቅማል። በኦሪት ዘጸአት፣ በኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ላይ ኖህ ሶስት ልጆች እንደነበሩት ይናገራል። አንዱ ሴም፣ አንዱ ካም፣ አንዱ ያፌት ይባላሉ። ኖህ የወይን ጠጅ ጠጥቶ ሰከረ፣ ራሱንም ሳተ ይላል። አሁን የምንኖርበት ዘመን የሰው ልጆች ጠጥተውም ሳይጠጡም ራሳቸውን የሚስቱበት ዘመን ላይ ደርሰናል። እንስሳት ወደ ቤታቸው በሚገቡበት ሰዓት የሰው ልጆች ከልብስ ተራቁተው ራቁታቸውን ሆነው የግብፅን ሽንኩርት ፍለጋ፣ የአማሌቃውያንን ዝክር ፍለጋ ከእንስሳት አንሰው ለሞት ዓለም ሊዘፍኑ፣ ለምሽት ዓለም ሊያቀነቅኑ ወደ ዓለም ሲጓዙ እናስተውላለን። የሰው ልጆች ራሳቸውን በመሳታቸው የሚያገኙት ነገር አንዳች የለም። የሰው ልጆች ራሳቸውን በማዋረዳቸው የሚገኝ ክብር የለም። አምላካችን ልዑል እግዚአብሔር የምናስብበት አእምሮ የሰጠን ክፉን ከደግ፣ የማይሻለውን ከሚሻለው ለይተን ነቅሰን እንድናወጣ ነው። የሰው ልጅ መሄድ ያለበት ሁልጊዜ ወደ ተሻለው ነው። የሰው ልጅ መሄድ ያለበት ወደሚያጸድቀው ነው። የሰው ልጅ መሄድ ያለበት ወደ መንፈሳዊ ሕይወት ነው። የሰው ልጅ ራሱን ማሳደግ ያለበት ከትላንት መጥፎ ማንነቱ ወደ ዛሬ የተሻለ ሰውነቱ ነው ማምጣት መቻል ያለበት። እግዚአብሔር አምላክ ትላንትን የሰጠን እንድንማርበት ነው። ዛሬን የሰጠን እንድንኖርበት ነው። ነገን የሰጠን ተስፋ እንድናደርገው ነው። ተስፋችን ደግሞ አምላካችን መድኃኒታችን ልዑል እግዚአብሔር መሆን መቻል አለበት። ስለዚህ ኖህ የወይን ጠጅ ጠጣ፣ ሰከረ፣ ራሱን ሳተ፣ እርቃኑን ሆነ። በመጽሐፍ ቅዱስ ታሪክ እርቃን ማየትም ኃጢአት ነው፣ ማሳየትም ኃጢአት ነው። የሰውን እርቃን ማየት ነውር ነው። እንኳን የሰው የራስንም እርቃን ማየት ትክክል አይደለም። እርቃን ምን የሚያስደስት ነገር አለው? ለዚህ ነው የወንድሞቻችንን በደል የወንድሞቻችንን ኃጢአት ማወቅ አያስፈልገንም። ብናውቅ እንኳን ነውራቸውን የምንከድን፣ በደላቸውን የምንሸፍን፣ በትህትና የምናቀርብ፣ አቅርበን የምናስታርቅ መሆን መቻል አለብን እንጂ የሰውን እርቃን በአደባባይ ማውጣት አንችልም። ብዙዎቻችን እርቃን ሲባል ተፈጥሮ አካላዊያችንን ብቻ ማየት የሚመስለን አለን። ይህ ትክክል አይደለም። ኃጢአት መስራት እርቃን መሆን ነው። ከእግዚአብሔር መለየት እርቃን መሆን ነው። በምንፍቅና መኖር እርቃን መሆን ነው። ከእግዚአብሔር መለየት፣ ከእግዚአብሔር እጅግ ርቆ መሄድ እርቃን መሆን ነው። የጸጋ ልብስን መገፈፍ ነው።
የጸጋ ልብስን ስንገፈፍ የኃጢአት እርቃናችን መውጣቱ ስለማይቀር ማለት ነው። ስለዚህ ኖህ የወይን ጠጅ ጠጣ፣ ሰከረ፣ ራሱን ሳተ፣ እርቃኑን ሆነ። ያን ጊዜ ሁለቱ ልጆች ሴምና ያፌት ፊታቸውን ወደ ኋላ መልሰው ነጠላ ዘርግተው ከኋላ በኩል ሄዱና የአባታቸውን እርቃን ሸፈኑ። ካም ከነአን የሚባል ልጅ ወልዷል። ከነአን የአባቱን እርቃን መሆን የአያቱን የኖህን እርቃን መሆን አየና ለአባቱ ነገረው። አባቱም ልጁን ተከትሎ አብሮ መሳቅ ጀመረ ይላል። ኖህ ወደ ልቡ ሲመለስ የሆነውን ነገር ተረዳና እንዲህ ብሎ መረቃቸው። እግዚአብሔር የሴምን ቤት በሴም ድንኳን ይደር፣ የያፌትን ቤት ይባርክ፣ ከነአን ርጉም ይሁን፣ ለወንድሞቹም የባሪያዎች ባሪያ ይሁን በማለት እርግማን አስቀመጠ። በአንዱ በኖህ ምላስ ለሴምና ለያፌት በረከት፣ ለካምና ለከነአን እርግማን አፈለቀ። የተባረኩት ተባርከዋል። ከሴም ዘር መድኃኔ ዓለም ኢየሱስ ክርስቶስ ተወልዷል። የያፌትን ቤት ተባርኳል። ካምና ከነአን ግን ባሪያዎች ሆነው ለወንድሞቻቸው አገልጋዮች ሆነው ኖረዋል። እንዳለ መታደል ሆኖ ስንመረቅ አሜን ማለት ይቸግረናል። ስንረገም ቁጣና ሳቅ ይቀናናል። ይሄ እኮ አለመታደል ነው። እንዴት ሰው እርግማን እየተቀመጠለት የወደፊት ሕይወቱን የሚያጨናግፍ መንገዱን የሚያበላሽ እርግማን እየወደቀበት እንዴት ስቆ ይሄዳል? ማሩኝ ይቅር በሉኝ ብሎ መመለስ አይሻልም? ማን ያውቃል፣ በክፉ ስራችን ያጠራቀምነው እርግማን ሕይወታችንን አጨልሞት እንደሆነ አውቀውም ይሁን ሳናውቀው ያሳዘናቸው ሰዎች አዝነውብን መዓት መጥቶብን እንደሆነ ይህንን ማየት ያስፈልጋል። ስለዚህ ስንባረክ ስንመረቅ አሜን፣ ሰዎች ሲረግሙን ማሩኝ ይቅር በሉኝ ብለን እየወደቅን በረከት ብናተርፍ የተሻለ ይሆናል። መጪ ጊዜያችንን ጥሩ ያደርግልናል ማለት ነው። ስለዚህ እግዚአብሔር በሴም ድንኳን ይደር የያፌትንም ቤት ይባርክ ብሎ መረቃቸው። ከነአንና ካምን ርጉም ይሁኑ ለወንድሞቻቸው የባሮች ባሮች ይሁኑ የሚል እርግማን አስቀመጠ። ይህቺ ከነአናዊት ሴት የተባለችው የትላንት ማንነቷ የትላንት መነሻዋን ካየነው ከተረገመው ከከነአን ወገን የሆነች ሴት መሆኗን ማሰብ ያስፈልጋል። ይህቺ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ እየተናገረ ሲፈውስ፣ በልብሱ ዘርፍ ሲያድን፣ በእጆቹ እየዳሰሰ ሲምር አይተዋለች። ወደ ኢየሱስ ክርስቶስ ቀረበችና ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ክፉኛ ይዟታልና ብላ ጮኸች ይላል። ለመነች ማለት ነው። ጌታ ሆይ ማለቷ ጌትነቱን አምላክነቱን መረዳቷ ነው። የዳዊት ልጅ ሆይ ማለት የተነገረው ትንቢት የተቆጠረው ሱባኤ ሲያበቃ የአብርሃም ልጅ የዳዊት ልጅ ተብሎ አብርሃም ብሎ ስርወ ሃይማኖት፣ ዳዊት ብሎ ስርወ ነገሥት አድርጎ ከተናገረው ተስፋ ከሚደረገው ከዳዊት ቤት የሚገኘው የሚወለደው መሲህ መድኃኔ ዓለም ኢየሱስ ክርስቶስ እንደተወለደ አውቃ ጌታ ሆይ የዳዊት ልጅ ሆይ አለችው። አምላክነቱን አምና አመስግና ከጨረሰች በኋላ ማረኝ፣ እዘንልኝ፣ ልጄን ክፉኛ ይዟታል ብላ ጮኸች ይላል። በእኛም ሕይወት እንደዚሁ ነው። እግዚአብሔርን መለመን ስንፈልግ መጀመሪያ አምላክነቱን ማመን ያስፈልጋል። ቀጥሎ ለአምላክነቱ የሚገባውን ውዳሴ መስጠት ያስፈልጋል። ከዛ በኋላ ነው የእኛን ጉዳይ ለልመና የምናቀርበው ማለት ነው። ማረኝ ብላ ለመነችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አንዳች አልመለሰላትም፣ ዝም አለ ይላል።
ምናልባት ምሕረት ለሚፈልግ ለይቅርታ ለሚጓጓ ሰው የሚያናድድ ይመስላል። ልብ ላላቸው ማስተዋል ለሚችሉ ሰዎች ግን በእግዚአብሔር ዝምታ ውስጥ መልስ አለ። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጸጥታ ውስጥ እረፍት አለ። አምላካችን ልዑል እግዚአብሔር ማሳረፉን ስለሚያውቅበት ማለት ነው። አንዳች አልመለሰላትም። በዚህ ጊዜ ደቀ መዛሙርቱ ወደ ኢየሱስ ክርስቶስ ቀረቡና ጌታ ሆይ ይህችን ሴት ዝም ብንላት ጉባኤ ታስፈታለች፣ ፈጥነህ ባትመልስላት እነዚህ ሐዋርያት ወይ ተናግረው አያስፈጽሙ ወይ አያሰናብቱ ታሰኝናለች፣ እባክህ አሰናብታት ብለው ሐዋርያት ነገሩት ይላል። ይህንን ምክንያት አነሳን እንጂ ሐዋርያት ፈቃዳችን እንዲፈጸም ምኞታችን እንዲሞላ የምንሻውን እንድናገኝ ወደ አምላካችን ወደ ኢየሱስ ክርስቶስ ቀርበው ይለምኑ እንደነበር ማስረጃ ነው። ስለዚህ ይህች ሴት እንዲህ ባለች ጊዜ፣ ጸጥ ባላት ጊዜ ሐዋርያት ቀርበው ጌታ ሆይ እባክህ መልስላት ብለው ጠየቁት። እርሱም መልሶ እኔ ከእስራኤል ቤት ከጠፉት በጎች በቀር አልተላኩም፣ ሰው አልሆንኩም አላቸው። እንዲህ ማለቱ ማድላቱ አይደለም። ያቺ ሴት የኖህ እርግማን የወደቀባት መሆኗን በጥበብ መናገሩ ነው። የመጣበት ዓላማማ ሕዝብንና አሕዛብን ሳይለይ፣ ወንድን ከሴት ሳይነጥል፣ ትንቢት ተነግሮለታል አልተነገረለትም ሳይል፣ ሱባኤ ተቆጥሮለታል አልተቆረጠለትም ሳይል ለሁሉም እኩል ነው የመጣው። አምላካችን መድኃኒታችን ኢየሱስ ክርስቶስ ንቆ የተወ ማንም የለም። መርጦ የረሳው ማንም የለም። እሱ የመጣው ለዓለም ሁሉ መድኃኒት ይሆን ዘንድ ነው። በግል ሊያድን አይደለም የመጣው፣ ለዓለም ሁሉ መድኃኒት ይሆን ዘንድ ነው። ነገር ግን ወደ ኢየሱስ ክርስቶስ ስንመጣ ማንነታችንን ማወቅ ይኖርብናል። ማን እንደሆንን መርሳት የለብንም። ራሳችንን ማየት፣ ራሳችንን መጠበቅ እጅግ ያስፈልጋል። ስለዚህ የመጣበትን ጉዳይ ሲነግራት፣ የእሷንም የትላንት ታሪኳን ሲነግራት እኔ የመጣሁት ከእስራኤል ቤት ለጠፉት በጎች ነው አላት። ይህ ሲሆን ይህቺ ከነዓናዊት ሴት ተስፋ አልቆረጠችም። እንዳውም ይበልጥ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርባ ጌታ ሆይ እርዳኝ፣ እዘንልኝ እያለች ሰገደችለት ይላል። እኛ ብንሆን ተስፋ ቆርጠን አርፈን እንቀመጥ ነበር። ይህቺ ሴት ግን የተቆረጠን ተስፋ የሚቀጥል አምላክ እንደሆነ ስላወቀችው፣ አብዝተው ቢለምኑት አብዝቶ የሚሰጥ አምላክ መሆኑን ስላወቀች፣ ቸርነቱን፣ ጌትነቱን፣ ክብሩን፣ ልዕልናውን ስለተረዳች ዝም ቢላትም እኔ የመጣሁት ከእስራኤል ቤት ለጠፉት በጎች ነው ቢላትም እርሷ ግን ተስፋ ሳትቆርጥ ወደ ኢየሱስ ክርስቶስ ቀርባ እየሰገደች ጌታዬ ሆይ እባክህ እዘንልኝ፣ የትናንት ማንነቴን አትይ፣ የደረሰብኝን አስብ ብላ ወደ ኢየሱስ ክርስቶስ ቀርባ ሰገደችለት፣ ለመነችው፣ እዘንልኝ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ የልጆችን እንጀራ ይዞ ለውሾች መጣል አይገባም ማለት። በዚህ ቃል ልጆች ብሎ የተናገራቸው ትንቢት ለተነገረላቸው፣ ሱባኤ ለተቆጠረላቸው ለእስራኤላውያን የተሰጠውን ቃል ጠቅሶ ነው። ውሾች ባለው ከተረገመው ዘር ከከነዓን ቤት የመጣች ሴት መሆኗን ሲነግራት ነው። በምሳሌ መስሎ ነው የነገራት። ብዙ ጊዜ በዚህ ቃል አንዳንድ ሰዎች ይከፋሉ። ውሻ ምሳሌ ነው። ውሻ ወደ ትፋቱ እንዲመለስ ትላንት ንስሐ የገቡበትን ኃጢአት ዛሬ መልሰው የሚደግሙ ሰዎች እንዲህ አይነቱን ግብር ደግመውታል ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልጆችን እንጀራ ይዞ ለውሾች መጣል አይገባም ማለት። በዛ ጊዜ ልጆች አላቸው የሴምን ልጆች፣ የያፌትን ልጆች፣ ውሾች አላቸው ከነዓንና ካምን እንደሆነ ሲነግራት ነው። የሴም አምላክ እግዚአብሔር ይባረክ፣ ከነዓንም ለእርሱ ባሪያ ይሁን፣ እግዚአብሔር ያፌትን ያስፋ፣ በሴምም ድንኳን ይደር የሚል ምርቃት ነበር። ውሻ ማለቱ የመዝለፍ የጽርፈት ሳይሆን ከነዓን እርጉም ይሁን፣ ለወንድሞቹም የባሪያ ባሪያ ይሁን ብሎ የተናገረውን ቃል።